አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። አፍላ ፍቅር 158 ይዤላችሁ ቀርቤያለሁ። ጸጋ ጸጋ የምትፈልጊውን ያህል ገንዘብ እሰጥሻለሁ እያላትኝ ምን ምን እያለች እየውሰለሰለች እያለ ንገሪኝ ሲላት የነበረው ልጅ በራሷ ጥያቄ ሆነባት። ቤዛን ለደመረ ለመስጠት ነው የተሻለ ሀሳብ ይመስለኛል ብላ ራሷን አውሰልስላ መልሳ መልስ ብላ በቃ ልሂድና እውነቱን ብነግረው ይሻለኛል ብላ ራሷ አስባበት እንደገና ምልስ ብላ እዛ ተመልሳ ሄደች። ብሩኬና ተገናኝተው እንዴት ነህ ደህና ነህ ሆይ ብላ ስትጠይቀው እኔ ደህና ነኝ፣ ማዘር እንዴት ናቸው ብላ ጠየቀችው። አደራቸውን በጣም አመማቸው? አረ እንደተለመደው ነው። ይህ ያለውትን ሌሊቱን ሙሉ ስትሰቃይ ታድራለች። ከዛ በኋላ ሲነጋ ምንም እንዳልተፈጠረ ትሆናለች። ዙፋንዬ ይሄ ነገር እኔ ደስ እያለኝ አይደለም። እኔም እኮ በጣም ጨነቀኝ። እናትህን እንዳሳክማቸው አንድ ነገር ፍቀድልኝ። ምን እናርግ? በቃ እኔ ማሚን ገንዘብ ጠይቃታለሁኝ። እናቴ ብቻ ትዳንልኝ እንጂ ከዚህ በኋላ እንኳን አንቺ ጎዳና ቢሆን ወጥቼ አሳክማታለሁ ብሎ ሲነግራት እናትህንም አታጣትም አንተም ጎዳና አትወጣም እኔም አሳክማቸዋለሁ ብላ ተስፋ ሰጠችው። ከዛ ተስፋ ስትሰጠው በጣም የሚያሳዝን ታሪክ ነው። በጣም ያሳዝናል ማለት ነው። ከዛ ሄርሜላም እየሳቀች እያለ ቁጭ ብላ ሰላም እንዴት ነሽ እሙዬ ደህና ነሽ? ምን ነው serious ሆንሽ? አንቺ ደግሞ ለምን ፈገግ አልሽ? እኔ እንዲሁ መቼስ አለ አይደለ በአንቺ ላይ ፈገግታ ጨመር አረኩ እና ዛሬ በቃ ልነግርሽ መጥቻለሁ። አንቺ ደግሞ ትንሽ የተረበሽ ትመስያለሽ። ችግር አለ እንዴ? አረ ምንም ችግር የለ፣ ግድ የለም እውነትሽን ንገሪኝ። የሆነ ችግር ከሌለ ለምን እንድረዳሽ አትፈልጊም? የአንቺን እርዳታ እኔ እኮ አልፈልግም። እኔ ከአንቺ ጋር ምንም ችግር የለብኝም። ቀሽ ማስተሻሻሎችሽ አይመቹኝም። የምርሽን ነው? አዎ ሜሪዬ፣ እንደዚህ የሚያስተሳሰቦችን ታያቸው በቦቼ ሙት አሽሙር መሆኑ ነው ብላ ስትመልስላት ደስ እንዳለሽ ቀኑ ሁሉ ዛሬ ሊደብርሽ ስለሚችል አብረን እንሂድ ብዬ ነው፣ እሱን በኋላ ብነግርሽ ይሻልሻል ብላት አስቆጥታት bye ብላት እንድታለች ሆ ብላ እሷም ተገርማ የምትላት ሁሉ ስላልተመቻት ይመስለኛል ዘግት ዝግት serious ኡን የምትነግራት ማለት ነው። ከዛ ቦቸራም እንግዲህ እየሮጠ መጥታለለትና ያኔ የተለመደውን ኪሮሱንና ፎርሙሱን ይዞ ያገር እያለ እየዘፈነበት ኩቺ ኩቹ እያለ እየዘፈነለት እሱ በውስጡ ሀሳብ ይዟል፣ አልሰማም። አይ ቦቼ ኩቹ ኩቹ እያለ እየዘፈነ ዝም silent ሆነበት። ዝም ሲለው ደህና ነህ እንዴት ነህ በእናትህ? አሁን ደግሞ አረ ለቆኛል ባክህ ብሎ ሳቃለለት serious የነበረው እኔስ ቤዚስ ይህን እንኳን ግብዳ ፊት የደበረውና ያልደበረውን ለይቼ አውቃለሁኝ። እንዴት ነህ አንተ? አዘንኩ በጣም እኔ በአንተ አዘንኩኝ። እንዲህ ወደ ላይ ነው እንባዬን የረጨውትኝ። እንዴት ባቡሽና በእኔ መተማመን ያቅታል እንዴ? በቦክስ በካራቴ እንመታዋለን አልኩህ አይደል? እንዴት በቃ ተው፣ አሁን ወደ ስራ መሄድ አለብኝ። ፍቅር ካለ ፊክስ ሄቨንን አመማት። ሄቨንን አሟተኝ መምህራኖቿ ራሷን ሳታርጋ ውድቅ ስትል እስበሳቸው እየተብላሉ ኧረ ሄቨን ሄቨን እያለች እያየች ብትልም ልትሰማም አልቻለችም። በእናትህ ውሃም ነገር ይዘህና ተሎ ብላ መምህሯ እየሮጠ እየሄደ ሊያመጣ ቢል በመጀመሪያ የሆነ ጓደኛዋን አገኘው። በቃ ውሃ አንጣላት ውሃ አንጣላት እያለች አሁንም በተደጋጋሚ ስትጮህ በቃ peace እሱ እንደ ቀልድ አድርጎ ነበር እያላት ያለ። ቅዱሴና ዳኒ ሲጣሉ ሚኪ መጣ። ከዛ አንገቱን ንቅ አድርጎት አንተ ምን እያረክ ነው? ምን እያረከው ነው? አረ ምንም አላረኩትኝም። እሱ ግን አንገቱን አንቆት ነበር። ውሸቱን ተሆነ እውነቱን ተናገር እያለ ሲለው እኔ አላቅም ዛሬማ በቃ አጠገቧ እንዳትደርስ እያልኩ ነው እንደምትደርስ እንዳትደርስ እያልኩ ለምን ትደርሳለህ ብሎ በተደጋጋሚ ስለው አዎ በጆኒ ምክንያት ነው። ባለፈው ስጠይቅህ ምን ብለሽ ነበረ? ዛሬ ፎንቃ ገብቶልሃል ስልህ አልገባልኝም ብለህ ነበረ። ያገባኛል እና አሁን ምን አገባህ እያለ አሁንም ሊመታው ሲል በእጁ ወደዛ ክላ ብሎ ምንጥቅ አደረገው። ከዛ ማን ምን እያለሽ ምጥጥ ስትል አዎ ሀበጣ ገባ አትሆኑ ከፈንታ ብሎ ሲለው በጣም ደነገጠ። እሷም ድርስ ብላ አይኗን ፍጥጥ ስታደርግባቸው በድንጋጤ ራሳቸውን ወደ ላይ ወደ ታይ እያደረጉ የሚሉት መልስ ጠፋቸው። በጣም ደንግጠዋል። እሱም ቁጭ ብሎ ብሩኬ ቁጭ ብሎ ሀናና ዴብ መጡና ሰላም ነው እንዴት ነህ ብለው ጠየቁት። ምንድን ነው ደህና ናችሁ? አይ ምንም አይደለም፣ ምንም ምንም አይደለም ብላ ስትለው ሄቤን ብሩኬ ብላ ስትነግረው ሰዓት እኮ ገና ነው። አዎ ገና ነው፣ ግን የግድ መስረድ አለብን። ምንድን ነው ምን ልሁን የተፈጠረ ነገር አለ እንዴ ብሎ ድንግጥ ብሎ ሲል እጁን ያሳድርገው፣ ኧረ ምንም ነገር የተፈጠረ ነገር የለም። ምንድን ነው ዴቪ? እና ተረጋጋው፣ ምንም የተፈጠረ ነገር የለም፣ ምንም አልሆነችም፣ ምንም አትሆንም ብለው በተደጋጋሚ ስላቸው ታዲያ ምንድን ሆናችሁ ነው እያለ አሁንም በድንጋጤ ወደና ወዲህ እያለ በቃ ምንም አልሆነችም፣ አሁን ተረጋጋ፣ አሁን ተረጋጋ እያሉት እያለ አረ በፈጣሪ ምንም የሆኑት ነገር የላቸውም አሁንም እያሉት ይቅርብኝ፣ በቃ መሄድ አለብኝ መሄድ አለብኝ ብሎ ራሱን እንደገና እሄዳለሁ ሲል ውድቅ ይልና ይቤክ እያለ ሲሉት አይሰማም። በጣም ደንግጦ ያኔ እሱ ሲመጣ እንትን ስላሉ ማለት ነው። በጣም ደንግጧል። ምን እንዳለ ምን ሊሉ ነው ብሎ ስላሰበ መሰለኝ እና በጣም አዘን ውስጥ ሆኖ እያለ ያችም ራሷን ጥላ ወርቃለች። መምህሮቿ ውሃን ጡላት እያሉ ነበረ። ይሄም እንግዲህ ራሱን ጥሎ ወደቀ። እንግዲህ ደብተሯን ይዛ ወደ ላይ ያንን ደረጃውን እየወጣች እየሄደች እያለች አንኳኩታ ግብት አለች። ከዛ ግብት ብላ በሩን አንኳኩታ ግብት ልና ጤና ይስጥልኝ አለቃ፣ ይቅርታ አለቃ፣ እንዲሁም የመጣሁኝ ችግር ስላጋጠመኝ ነው ብላ ስትለው ልጅዎት ሄቬን በድንገት faint አድርጋለች ብላ ስትነግረው እሽክርክር ብሎ እይታርጎ ፍጥጥ አለባትኝ። ከዛ ፍጥጥ ብሎ ሲያያትኝ ሄቨን እንግዲህ ራሷን ጥላ ነበር፣ ቅድም አይተናታል። ከዛ እንግዲህ ቤዛና ቹቹዬ ተገናኝተው ምን እየተፈጠረ እንዳለ ሰምተሻል ብላ እየበረረች መታ ስትነግራት አ ያልሰማነው ጉድ ማን ነው? እኔ እንጃ እሱን አላውቅም። ታዲያ ምን ተፈጠረ በእናትሽ? ሄቨን ራሷን ስታ ወደቀች አሉ። ቦሸሮች አሉ ከትምህርት ቤቱ ጠፍቷል። እንዴ ቹቹቻ አሁን ታዲያ ምን እናድርግ? እሱን አላውቅም፣ ግን ቦሸራ ራሱ ወላ ቡሻ ወይ ለሚኪ መናገር አለብን እያለች ብላ ስትነግራችሁ ቹቻ ተያይዘው እየሮጡ ሄዱ። እንግዲህ ራሷን ጥላ ቤዛ ያው መምህራኖቿ እንትን ብለዋት ነበር ማለት ነው ውዶችዬ። ከዛ ሄቨንም እንግዲህ ቁጭ ብላ በደስታ ፍንክትክት እያለች ጸጋና ሄቨን ምን እንደዚህ ጥላ ስር ቁጭ ብሎ የሚጠብቅ ሰው እንዴት ነው ደስ የሚለኝ? እኔ ምን ጠፋ ምረቁ ነጫ ውይ እንደዚህ ያምርባቸዋል። ብር ካለብሽ እኮ በቃ ምንም ማንም ሰው ይሰራልሻል። ብር ካለሽ ብር ካለ በሰማይ ላይ መንገድ አለ አይደል የሚባለው? እና በእናትሽ ይሄ በመጨረሻ ምን ሆነ? ምን አቅላታለሁኝ? Faint ወድቃለች አሉ። አባቷ ሞተ እንዴ? ግን መስማታቸው አልቀረም። የት አባቷ እንዳቃጠለችሽ አቃጠልሻት አይደለም? ይህ ሁሉ ታያት፣ ይህን ሁሉ ልክ ማስገባት አለብን። ዛሬማ ደስታችንማ ሳቤት ማድረግ አለብን እያሉ እየተሳሳቁ ሄቨንና ጸጋ ተያይዘው ሄዱ። እንግዲህ ጓደኛ ማሞች እንደዚህ ይሆናል እናንተ። እንግዲህ መምህራኑ ወዲያና ወዲህ ሲል የነበረው አሁንም ቢሆን ወንበሩን ወደዛ አድርጎ ምን አዲስ ነገር አለ? እኔ እንኳን አንተን ልጠይቅህ ነው የመጣሁት። እና ውድና የተከበራችሁ የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። ለምታበረታቱኝም እጅግ አድርጌ አመሰግናለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።